ወይዘሮ አዳነች ያርሴሞ በአለታ ወንዶ ከባሌስቶ ቀበሌ ነዋሪዎች አንዷ ናት። የተዘረጋው ንጹህ የመጠጥ ውሃ መስመር ታዲያ ለአካባቢው ነዋሪዎች የፈየደውን መፍትሄ እንዲህ ትገልጸዋለች።
ውሃ አላገኘንም። ይህንን ውሃ በጫካ ውስጥ ነው የምንቀዳ። የተለያየ ቆሻሻ ጎርፍም ጠራርጎ አምጥቶ ያስገባን እየቀዳን ነው ከዚህ በፊት ያለ ነው።
ውሃማ ድሮ እንትንም ጎርፍም ይገባል፣ ችግር አለ፣ ጥራት የለም። አሁንማ ጥራትም አለ፣ ብዙ ኬሚካል ይገባል። ስለዚህ አሁን ጥሩ ውሃ እየጠጣን ነው።
አሁን ግን ጥሩ ውሃ አግኝተናል። ጥሩ ውሃ በሚገባ ይህንን ሰውዬ ከመጣ ወዲህ ችግር ሁሉ ጠፍቶ ንጹህ ነው ውሃው። ይህንን ውሃ የጠጣ ሁሉ ከበሽታም ድኗል። ንጹህ ውሃ በሚገባ ለልጆቻችን ለማጠብም ለሁሉም ነገር የተመቸ ውሃ አግኝተናል።
ሌላው የአካባቢው ነዋሪ አቶ ተፈሪ ጌኔቦ ደግሞ የውስጥ ለውስጥ መንገድ ዝርጋታው ስለቀረፈው ችግር ይህን ይናገራሉ።
ከዚህ በፊት እዚህ አካባቢ የነበረው በጣም ከፍተኛ ችግር ነበረ። አንደኛ ያው በእግረኛው በሚሄድበት ጊዜ ቡና የተለያዩ አታክልቶች ስለነበሩ መተላለፊያ መንገዱ በጣም ቀጭን ስለነበረች ለእግረኛም ሆነ ታማሚውን እንኳን ይዞ ለመሄድ በጣም አስቸጋሪ ነበረ። በጣም ከፍተኛ ችግር ነበረ። አሁን ግን ከተወሰነ ይሄኛው ፋብሪካ መጥቶ እዚህ አካባቢ መስራት ከጀመረ ወዲህ ቀጥታውኑ ለአካባቢው ለእግረኛም ሆነ ለመኪናም ለቅርብም ሆነ ከሩቅ ለሚመጡት ሰዎች መንገዱ በጣም ምቹና አስፈላጊ ነገሮች ሁሉ የተመቻቸ ሆኖብናል።
የስራ እድል ከመፍጠሩን ባሻገር ማህበራዊ አገልግሎቶችን ጎን ለጎን እየሰራ የሚገኝ ነው። ለምሳሌ የመንገድ ግንባታ ተሰርቶ ከዚህ በፊት በአካባቢው የተሽከርካሪ መንገድ አልነበረም። ለተሽከርካሪ መሄጃ መንገድ በመስራት ህብረተሰቡ ከአካባቢ እህል የመሳሰሉትን ወደ ገበያ በቀላሉ እንዲያጓጉዝ በማድረጉ ረገድ መንገዱ ትልቅ አስተዋጽኦ አድርጎላቸዋልና ይህንንም አጠናክረን ለመቀጠል እቅድ ይዘን እየሰራን እንገኛለን። ከዚህ በተጨማሪ ህብረተሰቡ ከውሃ ንጹህ የመጠጥ ውሃ እንዲያገኝ ትልቅ አስተዋጽኦ አድርገናል።
ከዞኑ በውሃ ማምረት ስራ የጀመረው ቤዛ ውሃ ነው። ይሄኛው ውሃ በኢንዱስትሪ በኩል ማምረት ከተጀመረ ጠቀሜታውን ስንመለከት አንደኛው ሁለት አይነት ጥቅም እንዳለው ነው እያየን ያለነው። ለአካባቢው የንጹህ ውሃ መጠጥ አቅርቦትና የመንገድ ስራዎችን በሚመለከት በስፋት እየሰራ ይገኛል። ትልቁ ዋና በሀገር ደረጃ መንግስት ትኩረት የሰጠውን የስራ እድል ፈጠራውን በኩል በትኩረት በጊዜያዊም በቋሚም እየሰራ ከመሆን ጋር ያለው እንቅስቃሴ ስንመለከት አንድ ኢንቨስተር ለኢንቨስትመንቱ ጉዳይ ብቻ የሚጠቀመው ለራሱ ጥቅም ሳይሆን ለአካባቢውም ስራ አጥ ወጣቶች ጠቀሜታው የጎላ እንደሆነ ነው።